ወይ ፍቅር ፍቅር እንደዚህ ዋጋ ያስከፍላል አይደለ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ በያላችሁበት በየዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁኝ። ሁላችሁም ሰላም ሆኑልኝ። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ። እንግዲህ ቪዲዮውን ከወደዳችሁት እስከ መጨረሻው አድምጣችሁ like፣ share፣ subscribe ማድረጋችሁን አትርሱ። ውድ ቤተሰቦቼ፣ ነባር ቤተሰቦቼ like እና share subscribe አድርጋችሁ ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። አሁንም ድጋፋችሁ አይለየኝ ማለት ነው። Subscribe አድርጉኝ፣ የደወል ምልክቷን መንካታችሁንም አትርሱ። በየጊዜው የምለቃቸው ቪዲዮዎች እንዲደርሷችሁ ማለት ነው። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። አፍዋን እንግዲህ ዛሬ ደግሞ በሩታና አብርሽ ነው የመጣሁት። ግን በነገራችን ላይ በመገናኘታቸው በጣም ደስ ብሎኛል ማለት ነው። ማለት ይሆናል አይደለ? ፍቅራቸው የእውነት ፍቅር ነው የሚመስለኝ። እንደኔ እንደናንተ አላቅም። እኔ ግን የእውነት ፍቅር ስለሚመስለኝ ፍቅር ዋጋ እንደሚያስከፍል ብዙ ነገሮችን ያስተምሩናል ማለት ነው። ያው ፍቅር ዋጋ ያስከፍላል በእርግጥ እውነት ነው። እና ከቡታጅራ አዲስ አበባ ጎራ ብሎ ሩታዬን አግኝቷታል ማለት ነው። ተገናኝተዋል። በጣም ነው ደስ የሚለው። ግን ደስ ከሚለው ነገር ደግሞ አንድ የሚያስከፋ ነገር አለ ማለት ነው። የሩታ ወንድም እንግዲህ ያው ብዙ ነገሮች እያስደሰቱት አይደለም አለች እሷ በአንደበቷ ተናገረች ማለት ነው። ብዙ ነገሮች እንደዚህ እኔ ስጨናነቅም ሆነ ምንም ሆነ ደስ እያለው አይደለም፣ ደስተኛ እየሆነ አይደለም። መቀጠል ካለብሽ እዚሁ አዲስ አበባ ሆነሽ ነው መቀጠል ያለብሽ እንጂ ቡታጅራ መሄድ የለብሽም ብሎ እንትን ብሏል። ያው እናትና አባት ግን ተረድተዋታል። ያው እናትና አባት ታውቃላችሁ ልጃችን እንትን እንዳትልብን ብለው ስለሚያስቡ ያው የተማሩም ስለሆኑ እንደኛ ገጠሬ ስላላደሉ ተረድተዋታል ማለት ነው። ልጁ ደግሞ ያው ወጣት እንደመሆኑ መጠን ሸባብ እንደመሆኑ መጠን ትንሽ አንዳንድ ነገሮች ያናድዱትና አይረዳም ብዬ አስባለሁ። አንዳንድ ነገሮች ስለሚያናድዱትም ይመስለኛል እንደዛ የሚለው እንጂ እውነት ስለ ፍቅር ሳይረዳ ቀርቶ አይደለም። ይረዳን ብዬ አስባለሁኝ። ኢንሻአላህ ሩታዬ እስከ ነገ አይቼ የራሴን ውሳኔ እወስናለሁ ብላ ምርር ብላ ነው የተናገረችው ማለት ነው። የምር አሳዘነችኝ ማለት ነው። እኔ እንጃ በጣም ነው ያሳዘነችኝ። ማለት ወንድሟ እንደዛ ብሎ አስመርሯት ያስመርራት ትመስላለች። እና እስከ ነገ ሁሉንም ነገር እንዲስተካከል አደርጋለሁኝ፣ ካልሆነ የራሴ ውሳኔ እወስናለሁኝ ብላ ተቆጥታ እንዲሁም እያለቀሰች ከፍቷት ምናምን ነው እየተናገረችው እውነት ለመናገር ማለት ነው። ማለት በቀደም ስታለቅስ ሽንኩርት ተቀብተሽ ምናምን እያልኩኝ ነበር እኔ ለራሴ ማለት ነው። አሁን ግን የእውነት ለቅሶ ነው የናናፍቃ የሚሆን እንግዲህ ወንድሟ አስከፍቷት የሚሆን ባላቅም የእውነት ለቅሶ የሆነ ያለ አይደለ ፊቷ ቅይር ብሎ አይኗ እንትን እያለ ነው ተመልሳ የሄደችው። ሰፈራችሁ ድረስ እንኳን ልምጣ ሲላት ፈቃደኛ አልሆነችም ማለት ነው። ምክንያቱም ፈርታ ነው ወንድሜና ጓደኛዬ እንዲሁም ፍቅረኛዬ ይጣሉብኛል፣ የሆነ መሻክል ይፈጠራል ብላ ፈርታ አትመጣም ብላ ነው የከለከለችው ማለት ነው። አብርሽ ግን ቢያገኘውም ሀታ ቢሰድበው የሆነ ነገር ቢናገረው ራሱ ለሷ ሲል ሁሉን ነገር ተቋቁሞ ማሳለፍ አለብን ብዬ ነው እኔ የማምነው ማለት ነው። ምክንያቱም አንድ ነገር ለማግኘት ብዙ ብዙ መጽዋት ይከፈላል ማለት ነው። ፍቅሩን ለማግኘት ሲፈልግ ብዙ ነገር መጽዋት መከፈል እንዳለበት ማወቅ አለበት ማለት ነው። ምክንያቱም ፍቅር እንደዚህ እንደ ቧልታ እንትን አይልም፣ መረዳት አለበት ማለት ነው። ስለዚህ በእርግጥ ቤተሰብ በሰዓቱ ስሜታዊ ይሆናል። ያኔ በፊት ወይም እሱ ያሳልፈውን ወይም ደግሞ አያስታውስም። ምክንያቱም በጊዜው ላይ እሱ ከወደ ትልቅነት ዶ ወይም ደግሞ አለ አይደለ ቤተሰብ በልጃቸው ላይ ወይም በእህቱ ላይ ያ ነገር ተፈጥሮ ሲያይ ያን ያህል የመቆጣጠር ባህሪ አይኖረውም። ይቆጣን፣ ይቀየማን፣ እንደዚህ አይሆናል አይደል? አንዳንድ ነገር ያስከፋዋል ማለት ነው። ለምን እህቴን እንደዚህ እኛ እያለን ምናምን። ሚዲያ ላይ የሚታዩ ነገሮች አብዛኛዎቹ prank ቢሆኑም ግን ለተመልካች በጣም ነው እንትን የሚሉት ማለት ነው። እንግዲህ የሩታም ወንድም እንደዛ ይመስለኛል። ምክንያቱም ቁጭ ብሎ ለሚመለከት ሰው ትንሽ ይከብዳል ማለት ነው። ገባችሁ አይደለም? በቦታው ያለበት በዛው በውስጡ ስራውን የሚሰራው ሰው ግን ምንም መስሎ አይታየውም። ተመልካች ሲኮን ግን ብዙ ነገሮች ጎሎ ይታያሉ ማለት ነው። ጎልተውም ይታያሉ። በቦታው በዛ በእንትኑ ውስጥ ካለበት ግን ምንም አይመስለውም ያ ሰው። ለዛም ነው የሩታዬ ወንድም ትንሽ የተቀየመው እንጂ በፊት ፈቅዶ ወዶ ቤተሰቦቹ ጋር ፈቅደው ወደው ነው የላኳትና የሰደዷት ፍቅሯን ተረድተው። አሁንም ደግሞ እንሻላ ፍቅሯን ተረድቶ እህቴ ትጎዳብኛለች ብሎ አዝኖ እንደሚልካትና እሺ እንደሚላት ተስፋ እናደርጋለን ማለት ነው። ሩታዬ አይዞሽ፣ አታልቅሺ፣ አብሽሪ ላለሁኝ። እንግዲህ አብርሽም ያው ሲመጣ ደስ ብሎት ነበረ። ዛሬ ያው ትንሽ ከፋለው አሁን ላይ። ኢንሻአላህ አሁን ይስተካከልላቸውና ነገ በደስታ በፍቅራቸው እየቦረቁ ይመለሳሉ ማለት ነው። ምክንያቱም እሱ ባለፈው አንድ ሁለት ጊዜ እንትን ስላለ ነው፣ በባለፈዋ ልጅ ነው የሩታ ወንድምም የተቆጣው። መጥታ እኔ እየማለች በሃይማኖቷ የምሬን ነው አፈቅርሃለሁኝ፣ እኔ ጓደኛ እንዳለ ወይም የእውነት ለቪዲዮ መስላችሁኝ ለቪዲዮ ነበር የመሰለኝ ፍቅራችሁ እንጂ ትክክለኛ ፍቅር አልመሰለኝም ነበርና እኔ በጣም ነው የማፈቅርህ ማርያምን ብላ ምላ ነበር የተናገረችውና በዛች ልጅ ነው በአብዛኛው የሩታ ቤተሰቦች የተቀየሙት። እሷ እንደዛ ስታለቅስና ያኔ ሌላ ውስጥ ስሜት ውስጥ ስትገባ እነሱም በሰዓቱ ስሜት ውስጥ ገብተው ነበር። በዛች ልጅ ነው እንግዲህ። ያ ደግሞ አለፈ። እሱም ይቅርታ ጠይቆ ብዙ ነገር አድርጎላታል ከዛ ጊዜ ወዲህ ማለት ነው። ያም ቢሆን እስካሁን ስሜቱ በወንድሟ ላይ አልበረደም ማለት ነው። ኢንሻአላህ ወንድሟም ደግሞ በርዶ ተስማምተው ደስ ብሎት ሁለታቸው አብርሽና የሩታ ወንድም ተገናኝተው አብረው በአንድ ላይ በፍቅር የሚፈቱት ያድርጋቸው ነው የምለው። ነገ ደግሞ አብረው ሆነው ኢንሻአላህ ወንድሟ ጋር አብረው ነገሮችን ፈትተው የምናያቸው ተገናኝተው ያድርገን። የሩታ ወንድምና አብርሽ ይገናኙ፣ ተገናኝተው ነገሮችን ይፍቱ የምትሉ ቪዲዮውን like እያረጋችሁ እንዲሁ አዲስ የሆናችሁ ለቻናሌ ደግሞ subscribe አድርጋችሁ ቤተሰብ ሁኑ፣ ተቀላቀሉ። ወደፊት ብዙ ነገሮችን አብረን እንሰራለን ኢንሻአላህ እንሰራለን ብዬ ተስፋ አደርጋለሁ። ሁላችሁም like አድርጉ፣ አሳድጉኝ፣ አበረታቱኝ ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። ከኔም የበለጠ ደግሞ አላህ ሱብሃነሁ ወተዓላ ይውደዳችሁ። የዛሬው ቪዲዮአችን ይሄን ይመስል ነበር። የምር በጣም ደስ ብሎኛል እኔ ሩታና አብርሽ በመገናኘታቸው የምር ፍቅራቸው ያስደስተኛል፣ ደስ ይሉኛል ማለት ነው። ብዙ ጊዜ ተመልካቻቸው አድናቂያቸው ነኝ። ያው አሁን በሰሞኑ ቡታጅራ ላይ ለቅሶዎች ቢበዙም ግን አድናቂያቸው ነኝ እኔ ሁልጊዜም ማለት ነው። የቡታጅራዎች አድናቂ ነኝ ማለት ነው። ያው አሁን ደግሞ ወደ ወሊሶ ተመልሰናል። ወሊሶም እንደሆ ቡጥቡጥ ተይዟል ማለት ነው። አለኩልሃል በጣም ነው ደስ የሚሉት። እንሻላ ፍቅራቸውን አላህ ያብዛላቸው። አግብተው ወልደው ደስተኛ ሆነው የሚኖረው ያድርጋቸው እያልን እኛ ደግሞ በዱዓ በጸሎት እንበረታላቸዋለን። የመዳም ቅመሞች እነሱን ለማሳደግ ቁመን የለም እኛንም ደግሞ አሳድጉን። ዋጋ አይከፈልበትም መቼም subscribe ለማድረግ like ለማድረግ ዋጋ አይከፈልበትም። Subscribe፣ like፣ share እያደረጋችሁ አሳድጉን። እንግዲህ የዛሬው ቆይታችን ይሄን ይመስል ነበር።
አብራችሁኝ ስለቆያችሁ ስለተከታተላችሁኝ ከልብ ከልብ ነው የማመሰግነው። ለቻናል አዲስ የሆናችሁ subscribe፣ like፣ share አድርጉልኝ፣ አበረታቱኝ። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ደግሞ ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። እና ሩታዬም እንግዲህ አብረው ሲሄዱ ነገ ደግሞ ተከታትለን እናያቸዋለን ማለት ነው። ሁላችሁንም ከልብ አመሰግናለሁ ስለተከታተላችሁኝ። አፎን የዛሬው ቆይታችን ይህን ይመስል ነበር። የዛሬም በዚሁ አበቃን። በድጋሚ እስከምንገናኝ መልካም ቆይታ ይሁንላችሁ። Bye bye። ሰላም አለይኩም ወራህመቱላሂ ወበረካቱ።